በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ለአጠይቆ አካላት በስም በአካል በግብር በኩነት ሶስት ብልም አንድ አምላክ በእዘዝ በአገዛዝ ይህን ዓለም በመፍጠር ፈጥሮ በማሳለፍ ዘለዓለም የሚኖር እርሱን አጋዥ በማድረግ ይድረስ ለኢትዮጵያውያን በሚል ርዕስና ኃይለ ቃል በተከታታይ የምሰጠው ትምህርት ይኖራል። የተከበራችሁ ኦርቶዶክሳውያን በጠቅላላ ይህ ድምፅ የሚሰማችሁም በተለያየ እምነት ያላችሁ ሁላችሁ በዚህ ትምህርት ውስጥ በተከታታይ የምጀምረው ትምህርት ነው። የምንመለከተው አብይ ጉዳይ አንደኛ ኦርቶዶክሳውያን ሁላችሁ ከኛ ምን እንደሚጠበቅ የምናይበት ትምህርት ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን እምነቷ፣ ስርዓቷ፣ ትውፊቷ፣ ታሪኳ ከሌሎች ሁሉ የተለየ ነው። በተለይ ደግሞ መከራ ሲከበን፣ ጭንቀት ሲከበን፣ ፈተና ሲደርስብን፣ ሀገራችን ስትታወክ፣ የደም ፍሰት ሲበዛ፣ እናቶች ሲያለቅሱ፣ ሕፃናት ሲያለቅሱ፣ ሚስቶች ባል አልባ ሲሆኑ፣ ባሎች ሚስት አልባ ሲሆኑ፣ ሕፃናት ሲሞቱ፣ ደም ሲፈስ፣ ምድሪቱ ስትጨነቅ፣ በሰሜን ስትታወክ፣ በደቡብ ስትጨነቅ፣ በምስራቅ ስትታወክ፣ በምዕራብ ስትጨነቅ፣ ማዕበሉ ሲፈራ፣ ሐዘን ሲከበን፣ መከራ ሲከበን፣ ዛሬ የተሻለ ብለን ስንል መከራ ሳይለየን ሲቀር፣ ፈተና ሲበዛብን፣ በእነዚህ ሁሉ ውስጥ እኛ ምንድነው ልናደርግ የሚገባን የሚለው በተለይ እግዚአብሔር በመከራችን ውስጥ የሚያየን አምላክ እንደሆነ በመዝሙር 45 ላይ የያዕቆብ አምላክ መጠጊያችን ነው፣ ባገኘን በታላቅ መከራ ረዳታችን ነው ይላልና የእግዚአብሔር እርዳታ ምንድን ነው? ከኛስ የሚጠበቀው ምንድን ነው? ኦርቶዶክሳውያን ኢትዮጵያውያን እኛስ ምንድን ነው ልናደርግ የሚገባው? ብዙ ጊዜ እንዲህ አይነት ችግሮች ሲመጡ ከእምነት የሚያናውጽ፣ ከእምነት የሚያንገዳግድ፣ አንዳንድ ጊዜም ደግሞ ከእምነት የሚያወጣ አስተሳሰብ ብዙ ነገር ምድራችን ላይ ይከሰታል። አሁን በጠቅላላ ያለውን ነገር ስትመለከቱ የተለያየ ሐሳብ ነው የምትሰሙት፣ የተለያየ ነገር ነው የምታደምጡት። ከዚህ ከተለያየ ሐሳብ የነገር ማዕበል ውስጥ፣ የመከራ ስጥመት ውስጥ ከድቅድቁ ጨለማ ልንወጣ የምንችልበት መፍትሄው እግዚአብሔር ነው። መጽሐፍ ቅዱስ ላይ ተቀምጧል። እንዴት ነው እኛ ልንተገብረው የሚገባው? እንዴት ነው? መስማት ብቻ አይደለም። እንዴት ነው ልናደርገው የሚገባው? እንዴት ነው ሰላም የሚመጣው ለሀገራችን? እንዴት ነው ቤተክርስቲያናችን የምትጠበቀው? እንዴት ነው የሰው ልጆች ሁሉ መብት፣ ኦርቶዶክሳዊ ብቻ ሳይሆን ከኦርቶዶክስ ውጭ ያለው ሁሉ። ኦርቶዶክስ እኮ ጠባብ አይደለችም። ለዚህ እኮ ነው ዓለም የሚጠላት። ሁሉን አቅፋ ትይዛለች፣ ሁሉን አክብራ ትይዛለች። እንኳን ለሰው ለእንስሳ ትጸልያለች። እንኳን ለእንስሳ ለአራዊት ትጸልያለች። እንኳን ለአራዊት ለተራራና ለመሬት ይጸለያል፣ ይታሰባል። ይህቺ እምነት ልዩ ናት። ይህቺ እምነት ረቂቅ ናት። ይሄ በሌላው ዘንድ የለም። እርግጥ ነው ሌሎች ሊገሉን ተነስተው ይሆናል። ሰይፍ ይዘውብናል፣ አርደውናል፣ ገለውናል። እኛ ደግሞ በምን አይነት ሁኔታ ነው ልናሸንፍ የምንችለው? ልበ አምላክ ዳዊት በጠጠር ጎልያድን ሲጥለው አሜሃ ወድቀ በኃይለ እግዚአብሔር አለ። በእግዚአብሔር ኃይል ያ ጠላት ትልቅ ነኝ ያለ ጎልያድ ተንደባሎ ወደቀ፣ አንገቱን በሰይፍ ተቆረጠ። እኛ ዛሬ ውጤት ልናመጣ የምንችለው በምን አይነት ሁኔታ ነው? ተመልከቱ። ይሄንን አስተሳሰብ፣ የአባቶቻችን አስተሳሰብ፣ የእናቶቻችን አስተሳሰብ፣ ትላንት ጣሊያንን ድል ያደረጉበት፣ ከትላንት ወዲያ ዓለምን የገዙበት ይሄ አስተሳሰብ ሊመጣ የሚችለው እንዴት ነው የሚለውን በተከታታይ ይድረስ ለኢትዮጵያ በሚለው በዚህ ትምህርት እንድንማር ፈልጌያለሁ።
ፍቃዳችሁ የሆነ መስማት የምትፈልጉ፣ መማር የምትፈልጉ፣ የእግዚአብሔር ነገር ከሁሉ ይበልጣል የምትሉ ይህን ትምህርት ቢያንስ ለ100 ሰው እያደረሳችሁ መስማት ይኖርባችኋል። ከ15 ደቂቃ እስከ 20 ደቂቃ ነው የማስተምረው። ክርስቲያኖች ከኛ ምንድነው የሚጠበቀው የሚለውን ይሄን ነው። በተለይ በመከራ ጊዜ፣ በጭንቀት ጊዜ እንዴት ነው ልንወጣው የምንችል? ያን የመከራ ጊዜ፣ ያን የጭንቀት ጊዜ እንዴት እንለፈው? አሁን ያለውን እንዴት እንለፈው? የኢትዮጵያ ልጆች የጥይት ድምፅ እየጮህባቸው በየትኛውም ስፍራ መከራ እየበዛ ሰምተን የማናቀው አይነት መከራ ነው የምንሰማው። ሰው ቁልቁል እስከሚሰቀል ድረስ እንደ ሽንኩርት እንዲከተፍ የሚሆንበት፣ እርጉዟ በሰይፍ ሆዷ የሚተረተርበት፣ ሕፃናት አንገታቸው የሚቆረጥበት፣ ሽማግሌዎች ያልታፈሩበት፣ ሕፃናት የሚደፈሩበት የመጨረሻ የውርደት ሰዓት ውስጥ ነው ያለነው። ከዚህ የውርደት ሰዓት ውስጥ እንዴት ነው ልንወጣ የምንችለው? አሁንም ደግሜ የምላችሁ ተስፋችን ሰው አይደለም። እግዚአብሔርን ይዘን ግን እንዴት አባቶቻችን ሰሩ፣ እንዴት ጠላትን ድል መቱ፣ እንዴት የባዕድ ጭፍሮች አባረሩ፣ ቅዱስ ጳውሎስ በዕብራውያን 11 ላይ ዘርዝሮ ይነግረናል። ክርስቲያኖች፣ ሌሎችም ይሄን ድምፅ የምትሰሙ ሁላችሁ እንዴት ዛሬ ካለንበት መከራ እንውጣ? እንዴት ካለንበት ጭንቀት እንውጣ? የኢትዮጵያ ልጆች ከሌላው ዓለም ጋር የሚወዳደሩ እንዴት እናርጋቸው? በሰፈር ታጥረው፣ ክልል በተባለ አስተሳሰብ ተቆራርጠው፣ ሰዎች ራሳቸውን ብቻ ሰፈራቸውን ብቻ እንዲያዩ፣ ጎሳቸውን ብቻ እንዲያስቡ፣ ዛሬ ብዙዎች ስለ ጎሳቸው ብቻ ይቆረቆራሉ። ስለ ሰው ልጆች መብት አይቆረቆሩም። ስለ ሁሉ እንድናለቅስ፣ እግዚአብሔር ስለፈጠራቸው ሁሉ እንድናነባ፣ እግዚአብሔር መፍትሄ እንዲሰጠን፣ በረከቱን እንዲሰጠን፣ ይቅርታውን እንዲሰጠን ማልቀስ፣ ማንባት፣ ሱባኤ፣ ልመና፣ ጸሎት፣ ይሄን ሁሉ ይዘን አብሮ ደግሞ ሃይማኖት ከምግባር ነውና ምንድነው የሚጠበቀው? ምን ልስራ? የኦርቶዶክስ ልጆች ምን እናድርግ? እንዴት እንስራ? እግዚአብሔርን ይዘን ምንድነው የምናደርገው? ስለ ሰው ልጆች ሁሉ መብት ነው ብያቸዋለሁ። ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዎች ዛሬ ሲሰለቻቸው በዘር እየተቋቋሙ እንዴ እኛስ እንዴት እንሆናለን እያሉ የራሳቸውን መንደር እያቋቋሙ ነው። ይሄ አስተሳሰብ ልንገራችሁ አይሰራም። መስሏቸው ነው። በቃ ምን ይሁን ጭንቀትና መከራ ሲበዛባቸው እኔም በዚህ እኔም በዚህ ልደራጅ ብለው የራሳቸውን ሐሳብ ይዘው ሄደዋል። ዘላለማዊ ግን አይደለም። መፍትሄ ግን አያመጣም። መፍትሄ ሊያመጣ የሚችለው ምንድን ነው? ይሄንን ነው በእያንዳንዷ ከ15 እስከ 20 ደቂቃ ባለችው ትምህርት የምንመለከተው። እግዚአብሔር አምላካችን የያዕቆብ አምላክ ባገኘን መከራ ረዳታችን ነው ይላልና ይሄ ረዳታችን እግዚአብሔር ባገኘን መከራ ከዚህ እንድንወጣ፣ ረሃብ ምድራችንን አስጨንቋታል። ቸነፈር አስጨንቋታል። ደዌ አስጨንቋታል። የእርስ በርሱ ግጭት አስጨንቋታል። ዛሬም ሕፃናት ያለቅሳሉ። እጃቸው ይቆረጣል፣ እግራቸው ይቆረጣል። ጦርነት ለማንም የሚበጅ አይደለም። ውጊያ ለማንም መፍትሄ አይደለም። እቺ ኢትዮጵያ ትንሹ አገራችን እንዴት ከዚህ ውስጥ ትውጣ ብለን እግዚአብሔርን ዛሬ ስንት ሰዎች ለመን ነው? ወይስ ስለ ዘር ለመናችሁ? ወይስ ስለ አካባቢ ብቻ ለመናችሁ? ወይስ ስለ ጎሳ ብቻ ለመናችሁ? ወይስ አጠቃላይ ኢትዮጵያ እንዴት የበረከት ምድር ትሁን ብላችሁ ጸለያችሁ? አንዳንዶቻችሁ በተለያየ መንገድ ታስራችኋል። ከአካባቢያችሁ የሚወጡ የተጣመመ አስተሳሰብ ያላችሁ ሰዎች ወደማይሆን አቅጣጫ ወስደዋችኋል። የእግዚአብሔር መንገድ ግን የቀና መንገድ ነው። የእግዚአብሔር መንገድ ግን እውነተኛ መንገድ ነው። የእግዚአብሔር መንገድ ግን ወደ ሕይወት የሚያደርስ መንገድ ነው። የእግዚአብሔር መንገድ ግን የበረከት መንገድ ነው። የእግዚአብሔር መንገድ ግን የጤና መንገድ ነው። የጤና መንገድ ነው። የበሽታ መንገድ አይደለም። የምዕራቡ ዓለም በሽታ፣ የምስራቁ ዓለም በሽታ፣ የሶሻሊስት ዓለም በሽታ፣ የሌሎች ዓለም በሽታ፣ የምንፍቅና በሽታ ምድራችንን ወደማይሆን አቅጣጫ ወስዷታል። ከዚህ ውስጥ የምንወጣው እንዴት ነው? የምንሻገረው እንዴት ነው? እግዚአብሔር አምላካችን የያዕቆብ አምላክ የአብርሃም የይስሐቅ አምላክ ባገኘን በታላቅ መከራ ረዳታችን ነው ይላልና ዛሬም በዚህ ኃይለ ቃል ውስጥ እንግዲህ ከነገ ጀምሮ የሚተላለፈውን ይህን ትምህርት እንዳልኳችሁ ቢያንስ ለ100 ሰው እያደረሳችሁ እንድትከታተሉ ነው። በነገው ትምህርታችን ላይ ኢትዮጵያ ሆይ ደዌሽ የሚርቀው ሕመምሽ የሚፈወሰው እንዴት ነው የሚለውን እንሰማለን። እግዚአብሔር ምን ይላል? ከኛ ምን ይጠበቃል? ይህንን ነው ዛሬ ላስተላልፍ የወደድኩት። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በቸርነት በሰላም በፍቅር በረድኤት በአንድነት አይለያችሁ። ቅድስተ ቅዱሳን ድንግል ማርያም አትለያችሁ። ሀገራችንን ሰላም፣ ቤተክርስቲያናችንን ሰላም፣ ሕዝባችንን ሰላም፣ መላውን ዓለም ሰላም ያድርግልን። እናንተንም በእያንዳንዷ ሕይወታችሁ በዚህ ውስጥ በዚህ ትምህርት ውስጥ በግል ሕይወታችሁ ራሱ በተለያየ ፈተና የታጠራችሁ በተለያየ መከራ የተያዛችሁ ሁሉ በዚህ ውስጥ መፍትሄውን ታያላችሁ። ለዚህም እግዚአብሔር ይርዳን። ነገ ነው የሚጀምረው። ሁላችሁም ይህን የዛሬውን መልእክት ራሱ አድርሱ። ከነገ ጀምሮ ሰው እንዲከታተል በዚህ የጾም ጊዜ ውስጥ ይህን ቃል በልብ ውስጥ እንዲያሰርጽና በአእምሮ እንዲቀርጽ ይህንን መልእክት ለሁሉም አስተላልፉ። እግዚአብሔር ሁላችን ይባርከን፣ ይቀድሰን። ድንግል አትለየን። የመረረውን ጣፋጭ የጎደለው ሙሉ ታድርግልን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ለነገው ይድረስ ለኢትዮጵያ በሚለው ኃይለ ቃል ደዌሽ የሚርቀው ሕማምሽስ የሚፈወሰው መቼ ነው? መጽሐፍ ቅዱሳዊ የሆነውን ትምህርት እንከታተላለን። በረድኤት በቸርነት ከሁላችን ጋር ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። አሜን።